ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁ አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
ሌባውላ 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 ሌባውላ።
ሌባውላ ሰላም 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47 ሺህ ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ? የእህታችንን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ ዓመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደርግ የተባለ በጽሁፍ 47 ሺህ ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይህን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣው የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47 ሺህ ብር እንደወሰደች ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው እቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችም ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ረዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋ ይቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረችም። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አዎ ይጣራ፣ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት። 47,000 ድራም ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ። ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በሷ ቤት ልታታል ነው። በሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብር ጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበር። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ፣ እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው። እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል። ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች ባለቤት አላት፣ ወንድም አላት። እቺ አንድ ላይ ሆኖ ነው ሩሃን ሲያስለቅሱ የነበሩትና እያንዳንዳችሁ እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።
ስለ ገንዘባቸውም ስለ ጉልበታቸውም።
በጣም ነው የማመሰግነው። ተነስቼ ተነስቼ
አትነሺ በማዬ ሞት፣ ወይኔ ጉዴ! እቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን አያችሁ። የእኔ እናት ምን አባቴ ላድርግሽ? ጨዋነት እኮ ነው በቃ አስተዳደግ፣ ጨዋነት።
ድምፅ
ተነስታ ነው የምታመሰግናት።
በቃ በእናንተ ነው ፍትህ ያገኘሁት እና እስከ መጨረሻውን ያሳምረው። ጅማሬ ቆንጆ ነው፣ መጨረሻውን ያሳምረው። በጣም ነው የማመሰግነው ሁላችሁንም በጣም። ሀቡ ያው ቃል የለኝም። ሀቡ እኔ ቃል የለኝም ላንቺ። ጀሊሉ ብቻ እኔ በረህመቱ እሱ በቃ ከፍ በይ በቃ እኔ እንጃ ብዢ በቃ ዘሮችሽ ብዙ እኔ እንጃ በቃ እኔ አላቅም ምን እንደምልሽ አላቅም። ሀቡ የለኝም ማለት የለኝም፣ ቃል የለኝም።
ያንቺን ዱዓ አላህ ይሰማል። የተበዳይን ዱዓ ይሰማል። ዱዓ ብቻ አድርጊልኝ።
ውይ እኔ አንድ ቀን በየሰከንዱ ነው የማስታውስሽ በዱዓ በኩል እንኳ አብሽሪ ወላሂ። እና ሁላችሁንም ኢትዮጵያን እህቶቼ ወንድሞቼ ሁላችሁንም አመሰግናለሁ። መጨረሻውን አላህ ያሳምረው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። 2 ዓመት አልቅሼ ይኸው በእናንተ ነው እንግዲህ ኢንሻአላህ ከዚህ በኋላ ለቅሶ የለም፣ ወደፊት ነው ኢንሻአላህ።
እሱን ቃል ግቢልን ይልቅ ከዚህ በኋላ ስታለቅሽ እንዳናይ።
ኧረ አላለቅስም፣ እተኛለሁ። ዛሬ ራሱ የምተኛው እንቅልፍ ይታየኛል።
ተዋረዱ እኮ ይኸውልሽ፣ ሌቦቹ እኮ አሁን እንቅልፍ የላቸውም። ዓለም ሰማ፣ ተዋረዱ። ሚዲያ ላይ እንዳትወጪ አልነበር ያ ሁሉ ሲያስፈራሩ የነበረው? ቀንበሩን ሰብረሽ ወጣሽ። ዓለም ሰማ፣ ተዋረዱ። አሁን ሌቦቹ እንቅልፍ የላቸውም፣ እያለቀሱ ነው፣ እየባነኑ ነው፣ እንቅልፍ የላቸውም። ስለዚህ አትጨነቂ። ከዚህ በኋላ አንቺ የህዝብ ልጅ ነሽ። ህዝብ ሰምቷል። ህዝብ ስለ አንቺ ደህንነት ይጨነቃል። አታስቢ እሺ እናቴ፣ አለንልሽ። እኛ እህት ወንድሞችሽ ሁሌም ከጎንሽ ነን።
እውነት በጣም ነው የማመሰግነው። ኧረ እኔ እንጃ እተኛለሁ ዛሬ በቃ የ2 ዓመት ሙሉ እንትን የለም። አሁን የሆነ ሸክም ለቆኛል፣ እዚህ ጋር በቃ ለቆኛል። አላቅም ብቻ የሆነ ቅልል የሚል ስሜት የለም፣ ቅልል ብሎኛል እና አልሐምዱሊላህ አልሐምዱሊላህ።
እኔ ቤተሰቦችን ማመስገን እፈልጋለሁ በአንቺ ስም። እሷ በደንብ ንግግር አትችልም፣ በጣም አመስግናችኋለች። እኔ ደግሞ ስላላሳፈራችሁኝ፣ ብሩን ስለሞላችሁልኝ፣ ቃላችሁን አክብራችሁ ገንዘቡን ስለሞላችሁ በጣም ነው የማመሰግነው። እኔ ይህንን ሁሉ ፍቅር የሰጠኝ ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ። ቀጥሎ እናንተን አመሰግናለሁ። በእውነት የሰው ልጅ ገንዘቡን የሚሰጠው ያመነው ቦታ ነው። ስላመናችሁኝና እዚህ ቤት በቀደምም በጩቤ ዘጠኝ ቦታ ለተወጋው ልጅ 2.6 ሚሊዮን በ9 ሰዓታት ውስጥ ተቀምጠን ነው ቃል ተገብቶ ቃላችሁን አክብራችሁ እያስገባችሁ ደረሰኝ ላካችሁ። ያ ምስጋና እኔ የተሸለምኩት ዋንጫና ሰርተክፌት ለእኔ አይደለም ለእናንተ ነው። የሀቢባ family ነው የሚለው፣ የእኔ ቤተሰቦች፣ ለእኔ አይደለም ለእናንተ። እንደዚህ አምናችሁኝ በቤቴ ይህን ያህል እስከ 2.6 አሁንም የረዋንን እስከ 54 ሺህ ድርሃም ቃላችሁን አክብራችሁ ስላስገባችሁ እጅግ በጣም አድርጌ አመሰግናለሁ። ይህንን የሰው መውደድና ክብር የሰጠኝን ፈጣሪ አስቀድሜ አመሰግነዋለሁ። ቀጥሎ እናንተን አመሰግናለሁ። በጣም አመሰግናችኋለሁ። ቃል የለኝም። እወዳችኋለሁ፣ አከብራችኋለሁ። ሁሌም አላሳፍራችሁም። ይህንን እምነት ያመናችሁብኝን እምነት ወደፊትም አላሳፍራችሁም። አመሰግናለሁ። የምትሰጡኝ ፍቅርና ክብር የበለጠ ጠንክሬ እንድሰራ፣ የበለጠ እህቶቼ እንዳዳምጥ፣ የበለጠ ድምፅ እንደሆናቸው ነው የምታደርጉኝ እና አመሰግናለሁ። ካመሰግናለሁ በላይ ቃል ቢኖር ባልኳችሁ። አመሰግናለሁ። በመጨረሻ ረዋን የምትይው ነገር ካለ በእናትሽ።
እኔ አሁን ወይ ልረጋጋና እንትን ልበል፣ ልምጣ በቪዲዮ፣ ምን እንደምል አላውቅም።
አይ የምስጋና ቪዲዮ በራስሽ ትሰሪያለሽ። እሺ፣ እኔ አይደለሁም መመስገን ያለብኝ፣ መመስገን ያለበት ይሄ ህዝብ ነው። እነሱን አመሰግናለሁ ብለሽ ቪዲዮ ትሰሪያለሽ። ፍትህን ደግሞ እየጠየቅን እስከ መጨረሻው። እኛ አላማችን ረዋን ብር ፈልጋ አይደለም የመጣችሁ፣ ብር አይደለም ፍትህ ፈልጋ ነው የመጣችሁ። እኔ ነኝ መጀመሪያ ብርሽን መተካት አለብኝ፣ ከዛም በኋላ ሌቦቹን አዋርዳቸዋለሁ ያልኩት እኔ ነኝ እንጂ ረዋን ብር አሰባስቡልኝ ብላ አልመጣችም። Thank you። ብር አሰባስቡልኝ ብላ አልመጣችም። እኔ ነኝ፣ ብር አልጠየቀችም። እኔ ነኝ የተበላሹን 50,000 ድርሃም ካልመለስኩ እኔ ሀቢባ አይደለሁም ካልተካሁት ብዬ 5 ቀን ቁጭ ብዬ አሰባስቤ 54,324 ብር በትክክል የገባ ደረሰኝ እጄ ላይ ያለ ያደረኩት እኔ ነኝ። 5 ቀን የተለያየ አጀንዳ ሌቦቹ ሰው ሲልኩብኝ guest እየገቡ የሆነ ነገር አንዴ እንትን ሆንኩ አንዴ እንዲሆንኩ ሲሉ no አልሰማም አላይም የረዋን ብር ሳይሞላ ብዬ ረዋን ብር አሰባስቢልኝ አላለችም። እኔ ነኝ መካስ አለብሽ ብዬ ብሯን የሰበሰብኩላት። So ብሯን ካሰባሰብኩላት በኋላ ደግሞ ለህዝብ ቃል የገባሁት ቃል አለብኝ። ቃሌን እፈጽማለሁ። አሁን በተረፈ ረዋን ደግሞ ፍትህ ማግኘት አለባት። ምስክሮቹ ታሜና ሳሪቲ እግዜር ይስጣቸው ቃል ገብተውልናል። በህዝብ ፊት መጥተው እነሱ ቃላቸውን አክብረው ቃላቸውን ይሰጡልናል። እነሱ ከመሰከሩልን 100% ፍትህ እናገኛለን። በቃ እሱን ቀን እንጠብቃለን። በቅርብ ቀን ይሆናል። እኔ ነገ ረዋንዬ ነገ ጠበቃውን አናግረውና case ኡን ሄዶ reopen እንዲያደርገውና የሳሪቲን ID እና የታሜን ID ተቀብዬ እልክለትና ሄዶ እንዲያስመዘግብ አደርጋለሁ። ከታተላለው በራሴ እየመጣው ለህዝቡ update አደርጋለሁ። ከዚህ በኋላ የአንቺ ጉዳይ የህዝብ ጉዳይ ነው። አትፍሪ ማንንም። የአንድ ሰው ስልክ እንዳታነሺ አደራ። የማንንም ስልክ እንዳታነሺ፣ ከማንም ጋር ስልክ እንዳታወሪ። ስልክሽን switch off አድርገሽ ተቀመጪ። ፍትህ እስከምታገኝ ድረስ ከአንድ ሰው ጋር እንዳታወሪ፣ ነገሩ እንዳይበላሽ። ከአንድ ሰው ጋር ስልክሽን switch off ታደርጊያለሽ፣ ታርፊያለሽ። እረፍት ላይ ነሽ አንቺ። ዶክተር ከማንም ጋር እንዳትገናኝ፣ ከማንም ጋር እንዳታወሪ ብሎሻል። እረፍት አድርጊ እሺ ማሬ።
ጎበዝ።
እሺ ሀቡዬ።
እንኳን ደስ አለሽ። በመጀመሪያ ብሩ ስለሞላ፣ ለትንሹ ስናመሰግን ለትልቁ ይደርሳል። ብሩ ስለሞላ እንኳን ደስ አለሽ። ይሄን ስናመሰግን ደግሞ ፈጣሪ ፍትህን ደግሞ ያሰጠናል። እሺ።
እሺ ሀቡዬ።
የኔ እናት።
እሺ ሀቡ፣ በጣም አመሰግናለሁ። እኔ እንጃ ሰው ነሽ፣ ከልብ ሰው ነሽ።
ምንም አይደለም።
እኔ እንጃ ወላሂ እስኪ ጻፉልኝ comment።
ነገ ስበደል ከጎኔ ትቆሚያለሽ። ሰው ማለት ሰው የወደቀ ቀን ነው። ይቅርታ።
አዎ፣ እኔ የተሰማኝ ስሜት ካወቃችሁ እስኪ በ comment ንገሩልኝ። ለሀቡ በ comment ጻፉልኝ። በቃ።